በእርግጠኝነት ወደ ሰዎች ችሎታ ስንመለከት አብዛኞቻችን ተመሳሳይ ችሎታዎች ነው ያሉን። አንዳንዶቻችን ከሌሎች በበለጠ ፍጥነት መሮጥ እንደምንችል ሁሉ አሁን የምንመለከታቸው ሰዎች ደግሞ በጣም ፈጣንና እጅን በአፍ ላይ ሊያስጭን የሚችል ችሎታ ያላቸውን ሰዎች እንመለከታለን። ሰላም ሰላም፣ እንደምን ቆያችሁ ውድ የአዲስ ቅምሻ ተከታታዮቻችን። ለዛሬ ደግሞ በአዲስ አስገራሚና አስደናቂ ቪዲዮ መጥተናል። ለቻናላችን አዲስ የሆናችሁ subscribe በማድረግ የአዲስ ቅምሻ ቤተሰብ መሆን ትችላላችሁ። የቻናላችን ነባር ተመልካቾች ደግሞ like በማድረግ ይህን ቪዲዮ ጀምሩ። ከመሸጋገሪያ በኋላ እንመለሳለን። የሻኦሊን መነኩሴ እንደምትመለከቱት በውሃ ላይ እየሮጠ ነው። በውሃ ላይ 117 ሜትሮችን ይሮጣል። ለዚህ ሰው የፊዚክስ ሕጎች እንኳን ጥቅም አልባ ናቸው። ሁሉም ሰው ምንም ነገር ሳያግደው እንዳንበጣ ወደ ላይ መፈናጠር ቢችል ደስተኛ ነው። እውነታው ግን ከዚህ ተቃራኒ ነው። ይህ ወጣት ምንም ነገር ሳያግደው እንዳንበጣ እንደ ልቡ ይፈናጠራል። በትንሹ እስከ 2 ጫማና በትልቅ ከፍታ ደግሞ 5.3 ጫማ ከፍታ በመዝለል በ world record ላይ ስሙንም ማስፈር ችሏል። አሁን ደግሞ ወደ ጄዲ አንደርሰን ችሎታ እንምጣ። ለዚህ ወጠብሻ body builder አንድ መጥበሻ አንስታችሁ ብትሰጡት አጣጥፎ እንደዚህ ይመልስላችኋል። ጠንካራ ከሆናችሁ ለእናንተ ጉልበት ነክ ነገሮችን ለመስራት ቀላል ነው። አሁን ደግሞ ትንሽ ጉልበት ስለሚፈልገው ስፖርት እንመልከት። የዚህ ሰው አሰራር ለብዙ ወንዶች የሚመርጡትና የሚስማማም ጭምር ነው። በሁለት እግር የሩጫ ውድድር ፈጣኑ ሰው የታወቀና ምንም ክርክር የማያሻው ጉዳይ ነው። በአራት እግር ደግሞ ፈጣኑ ሰው ማን ነው ብለው ያስባሉ? ይህ ወጣት የአራት እግር ሩጫ ክብረ ወሰን ባለቤት ነው። በዚህ ሩጫ ምክንያት በዓለም world record ላይ ስሙንም ማስፈር ችሏል። ይህን ፊልም ካያችሁ ይህ ገጸ ባህሪ የሚያደርጋቸው ነገሮች ፈገግ አስብሏችሁ ይሆናል። በእውነተኛው ዓለም ደግሞ እንደዚህ አይነት ተሰጥኦ ያለውን ወጣት እንመልከት። ብዙ ሰዎች በሰውነታቸው በትንሹም ቢሆን አስገራሚ ነገር ሊያሳዩበት ይችላሉ። ይህ ሰው ደግሞ እጆቹን እንደ ጨርቅ ያጣጥፋቸዋል። ይህንን የፍጥነት ልምምድ የሚያደርጉ ሰዎች እጅግ አስገራሚ ችሎታዎች አሏቸው። እነዚህ ሰልጣኞች ከፍተኛ ክብደት ማንሳትና ከፍተኛ ከፍታ ድረስ በዚህ ፍጥነት መውጣትም ይችላሉ። አብዛኞቹ የስፖርት አይነቶች በልምምድ የሚዳብሩ ናቸው። እንደዚህ አይነቱ push-up አሰራር ደግሞ እጅጉን ልዩ ነው። አሁን ደግሞ ገንዘብ በዝቶብኝ መቁጠር ሰልችቶኛል ለምትሉ ሰዎች ይህን ብር የሚቆጥር ማሽን የሆነ ሰው ተመልከቱት። አብዛኛውን ጊዜ የ martial art ስፖርተኞች በጣም ጠንካሮች ናቸው። ከዚህ ሰው ጋር ግን ሲወዳደር ምንም ማለት አይደለም። አሁን ደግሞ Human monkey የተባለውን ሰው እንመልከት። ያለምንም መሳሪያ እርዳታ እዚህ የሚያክል ከፍታ ድረስ እንደ ልቡ ይወጣል። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት አዝናኝና አስገራሚ ቪዲዮ ይህንን ይመስል ነበር። በሌላ ምርጥ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።